እንኳን ወደ ቀዳሚ የዩቲዩብ ቻናል በደህና መጡ። በዚህ የዩቲዩብ ቻናል ላይ ከህይወት ጋር የተያያዙ በርከት ያሉና የተለያዩ ጠቃሚ ሀሳቦች ወደ እናንተ ይደርሳሉ። ቀዳሚ የዩቲዩብ ቻናልን ቀዳሚ ምርጫዎ ያድርጉ። መልካም ቆይታ። ሰላም ጤና ይስጥልን ክቡራንና ክቡራት ውድ የቀዳሚ ቲዩብ ተከታታዮች፣ እንዴት ናችሁ? በዛሬው ፕሮግራሜ ወደ እናንተ የማደርሰው በተለያዩ ምክንያቶች ከሀገር ቤት ወደ ተለያዩ የውጭ ሀገራት ለመሄድ ያሰባችሁ ሰዎች፣ በተለይም ደግሞ ወደዚህ ወደ United States of America ለመምጣት ያሰባችሁ እህት ወንድሞች ኤርትራውያን እንዲሁም ኢትዮጵያውያን ከመምጣታችሁ በፊት ብታውቋቸው ይጠቅሟችኋል ብዬ የማስባቸውን አንዳንድ ጠቃሚ ሀሳቦች ወደ እናንተ አደርሳለሁ። ምንም እንኳን በዋነኛነት እንደ ምሳሌ አንስቼ የምነግራችሁ ስለ United States of America ቢሆንም ሀሳቦቹ ወደ ተለያየ ሀገር፣ ለምሳሌ ወደ ካናዳ ሊሆን ይችላል፣ ወደ አውሮፓ፣ እንደዚሁ ወደ ሌሎች ሀገራት ለመሄድ ለምታስቡ ይሄ ፕሮግራም ለእናንተ ነው። እስከ መጨረሻው ብታደምጡት ብዙ ቁም ነገሮችን እንደምታገኙበትና በብዙም እንደምታተርፉበት ተስፋ አደርጋለሁ። ስለዚህ በዚህ መሰረት በቀጥታ ወደ ነጥቦቹ ስገባ በአንደኛነት የምናገኘው ቋንቋን ማወቅ ነው። ስለዚህ ለስራ ሊሆን ይችላል፣ ለትምህርት ሊሆን ይችላል፣ በተለያዩ ምክንያቶች ወደ ተለያዩ ሀገራት በምንሄድበት ጊዜ በዋናነት ልናውቅ የሚገባው፣ በቅድሚያ መዘጋጀት የሚገባን ነገር ምንድን ነው? የቋንቋ ጉዳይ ነው። ስለዚህ የምንሄድበትን ሀገር ቋንቋ ማወቅ ያስፈልጋል። ስለዚህ ወደዚህ ወደ North America በምትመጡ ጊዜ የሚነገረው ቋንቋ እንግሊዘኛ ስለሆነ ወደ ቋንቋ ትምህርት ቤቶች በመሄድ የእንግሊዘኛ ቋንቋ skill ኣችሁን ማዳበር አስፈላጊ ነው። አለበለዚያ once እዚህ ሀገር ስትመጡ ሁሉም ነገር እንግዲህ ከሰዎች ጋር ለመግባባት፣ ስራ ለመቀጠር፣ ትምህርት ቤትም ለመሄድ ቢሆን ምንም ነገር ለማድረግ ቋንቋ የግድ ያስፈልጋችኋል። እሱ ካልሆነ ግን በቀላሉ ማድረግ የምትችሏቸውን ነገሮች ቋንቋ ስላልቻላችሁ ብቻ ከባድና አስቸጋሪ ሊሆኑባችሁ ይችላሉ። ስለዚህ ቋንቋ ወሳኝ ነው ማለት ነው። ሁለተኛው ነጥብ የሚሆነው ከእናንተ ጋር ሊሄድ የሚችል state ን መምረጥ ነው። እንደምታውቁት በዚህ ሀገር ወደ 50 የሚጠጉ state ኦች አሉ። እነዚህ ሁሉም state ኦች የየራሳቸው characteristics አላቸው። አንዳንድ state ኦች ኑሮ በጣም ውድ የሆነባቸው ሊሆኑ ይችላሉ። ስለዚህ እዚህ ሀገር መተን ለመስራትና ራሳችንን ለመለወጥ የምንሰራውም ስራ ደግሞ በ middle income ወይም ደግሞ minimum wage ተከፋይ ከሆነን ልንመርጥ የሚገባው state በኑሮ ውድ ያልሆነ እንዲሁም ደግሞ ጥሩ የሆነ የስራ opportunity ያለባቸው state ኦችን መሆን ያስፈልጋል። በአንጻሩ ደግሞ የገንዘብ ችግር የለብንም፣ ጥሩ የሆነ የትምህርት quality ማግኘት ነው የምንፈልገው የምትሉ ካላችሁ ደግሞ ምንም እንኳን እንደ ሀገር እዚህ ሀገር ትምህርቱ quality ያለው ቢሆንም አንዳንድ state ኦች ደግሞ የበለጠ more quality ያላቸው state ኦች አሉና እነዛን state ኦች research አድርጎ ጥናት አድርጎ ወደ እነዛ መሄዱ የተሻለ ይሆናል። ስለዚህ በሌሎችም ጉዳዮች ከኛ ጋር ሊሄዱ የሚችሉ state ኦችን መምረጥ ያስፈልጋል ማለት ነው። ሶስተኛ፣ ምንም አይነት ስራ ለመስራት ራሳችንን አሳምነን መምጣት አለብን። ይህ ማለት ምን ማለት ነው? ምናልባትም ሀገር ቤት እያላችሁ ጥሩ የሆነ position ላይ የነበራችሁ፣ በጥሩ professional ስራዎች ላይ እያገለገላችሁ የነበራችሁ ሰዎች ልትኖሩ ትችላላችሁ። ነገር ግን እዚህ መጥታችሁ እዛ በምትሰሩበት ሙያ ቀጥታ ስራ ለማግኘት አስቸጋሪ ነው የሚሆነው። እውነቱን ለመናገር ብዙ ሰዎች ሀገር ቤት ሲሰሩ የነበረውን ስራ እዚህ ሀገር መጥተው ለጊዜው በተለይ አይሰሩም። እዛ ምናልባት ዶክተር የነበረ፣ ጠበቃ የነበረ ወይም ደግሞ ነርስ የሆነች ወዘተ እዚህ ሀገር ከመጡ በኋላ የሚሰሩት ምንድን ነው? ወይ የሆነ company ገብተው የጉልበት ስራ ይሰራሉ፣ ወይ ደግሞ ታክሲ ይሰራሉ። ሌሎችም ሌሎችም minimum wage ያላቸውን ስራዎች ነው ሊሰሩ የሚችሉት ማለት ነው። ስለዚህ ለእንደዚህ አይነቶቹ ነገሮች ራሳችሁን አዘጋጅታችሁ መምጣት ያስፈልጋችኋል። ያ ማለት ግን ሙሉ ለሙሉ ሀገር ቤት ከምትሰሩት professional ስራችሁ ጋር እስከ መጨረሻው ተቆራርጣችሁ ትቀራላችሁ ማለት ሳይሆን በሂደት የዚህን ሀገር የትምህርት curriculum ተከትላችሁ ያላችሁን ዲግሪም ሊሆን ይችላል፣ ማስተርስም ሊሆን ይችላል፣ ሌሎች ሌሎች በጉዳዩ ላይ ባለው በሀገሩ ሕግ መሰረት የሚጨመሩ ኮርሶች ካሉ ጨምራችሁ፣ exam ከሆነ የሚያስፈልገውን exam በማለፍ ባላችሁ professional ስራ የምትቀጥሉበትን ሁኔታ መፍጠር ትችላላችሁ ማለት ነው። ነገር ግን እነዚህ ሁሉ ጉዳዮች በጊዜያቸው እስከሚስተካከሉ በፍጹም ትዕግስትና በፍጹም ራስን በማሳመን ያገኛችሁትን ሁሉ አይነት ስራ ለመስራት ራሳችሁን አዘጋጅታችሁ መምጣት እጅግ በጣም አስፈላጊ ነገር ነው ማለት ነው። አራተኛ፣ በተቻለ መጠን የምንችለውን ያክል መረጃ መሰብሰብ ያስፈልገናል። That means you need to be informative person።
ጥሩ ነገር ደግሞ ዘመኑ የኢንተርኔት ዘመን ላይ ነው ያለነው። ሁሉንም ነገር ጎግል ላይ search በማድረግ ስለምትፈልጉት ነገር መረጃ ማግኘት ትችላላችሁ። ስለዚህ በዛ መልኩ በቂ ጥናትና research በማድረግ እዚህ ሀገር ስንመጣ ለነገሮች ሁሉ አዲስ ከምንሆን በዛ መልኩ research በማድረግ እዚህ ስንመጣ ነገሮችን ቀለል እንዲሉልን ማድረግ እንችላለን። አምስተኛ፣ ወደዚህ ሀገር ስትመጡ you need to be avoid too much expectation። ይሄ ለነገሮች ከመጠን በላይ መጓጓትና መጠበቅ ሊጎዳን ይችላል። እርግጥ ነው እዚህ አሜሪካን ሀገር the land of opportunities ነው የሚሉት። ያ ማለት እዚህ ሀገር አንድ ሰው መጥቶ ጠንክሮ ከለፋ፣ ከሰራ፣ በዓላማ ከተጓዘ ህልሙን ሊያሳካበት የሚችልበት ሀገር ነው። ነገር ግን አንዳንድ ሰዎች ከዚህ ሀገር ወደ ሀገር ቤት በመሄድ እንደሚነግሩን ህይወት በጣም ቀላል እንደሆነ ያልተገባና over የተጋነነ ነገር ሰምተን ራሳችንን በከፍተኛ expectation ውስጥ ሆነን መምጣት የለብንም። I know ብዙ ጊዜ እኛ የምናስበው እዚህ ሀገር ስንመጣ በሰዓት የምናገኛትን ገንዘብ እናስብና እሷን በቀን እንመታዋለን፣ ከዛ በሳምንት፣ ከዛ በወር፣ በአመት እያለን at the end of የተወሰነ አመት በኋላ የሆነ amount of ገንዘብ calculate አድርገን ካመጣን በኋላ በዛ ገንዘብ የሆነ የምንፈልገውን dream የምናደርገውን ነገር አግኝተን አሳክተን ነው የምናስበው። ነገር ግን እዚህ ሲመጣ እውነታው የተለየ ነው። ማለት ገንዘቡ ይሰራል፣ ስራው አለ። ነገር ግን በዚያው ልክ ብዙ ቀዳዶች፣ ብዙ ወጪዎች አሉብን እና በእነዚህና በተለያዩ ጉዳዮች ነገሮች እንደምንፈልገው ባይሄዱልን እዚህ ሀገር ከመጣን በኋላ በዛ የማንጎዳ አይነት ሰዎች ሆነን መምጣት ያስፈልጋል። ስድስተኛ፣ በህጋዊና በተቻለ መጠን በተሟላ document ወደዚህ ሀገር ለመግባት መሞከር። ያ ማለት አንዳንድ ጊዜ ብቻ እዛ ሀገር ልግባና እንደሚሆነው እንሆናለን የሚባል አስተሳሰብ አለ። ምናልባትም እዛው ኤምባሲ ውስጥ document ኦችን ሁሉን ነገር አሟልተን መምጣት ስንችል፣ ነገር ግን skip አድርገን ወደዚህ የምንመጣ ከሆነ እዚህ ስትመጡ አላስፈላጊ እንግልት ሊፈጥሩባችሁ ስለሚችሉ ጥንቃቄ ማድረግ ያስፈልጋል። ከዚህ ጋር አያይዤ ማንሳት የምፈልገው important ነጥብ document በምትሞሉበት በምታዘጋጁበት ጊዜ እያንዳንዷን ነገር በማስተዋልና በከፍተኛ ጥንቃቄ ማድረግ ይጠበቅባችኋል። ሰባተኛ፣ ያላችሁን ሀብትና ንብረት ሁሉ ሸጣችሁ መምጣት የለባችሁም። አንዳንድ ሰዎች ለመኖር ወደ አሜሪካን ሀገር በሚመጡበት ጊዜ ምንድን ነው የሚያደርጉት? እዛ ሀገር ቤት ያላቸውን ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ ያላቸውን ሀብትና ንብረት ጥንቅቅ አድርገው ሸጠው የሚመጡበት ሁኔታ አለ። ነገር ግን ይህ አይነቱ ተግባር ጥሩ አይደለም። ምክንያቱም ሊፈጠር የሚችለውን ነገር አናውቅም። በዚህ ላይ ውሎ ውሎ ከቤት ኖሮ ኖሮ ከመሬት የሚቀር የለም እንደሚባለው ሁላችንም በተለያዩ ዓለማት ተበትነን የምንገኝ ኢትዮጵያውያን መዳረሻችን ቤታችን እርሷ እንደመሆኗ ሁሌም ቢሆን ሀገራችን ላይ የሆነ ነገር ቢኖረን የተሻለ መሆኑን አውቀን ሀብት ንብረታችንን ወደዚህ ስንመጣ ሙሉ ለሙሉ ማጥፋት አይኖርብንም ማለት ነው። ስምንተኛው፣ ወደዚህ ሀገር ስትመጡ ልታደርጉት የሚገባው ነገር ራሳችሁን አንዳንድ important በሆኑ skill ኦች trained ማድረግ ነው። ለምሳሌ ምግብ መስራት። በተለይ ኢትዮጵያውያን ወንዶች በዚህ እንደሚታወቀው ያው እንታማለን። ነገር ግን እዚህ ሀገር ምግብ አለመስራት መታማት ብቻ ሳይሆን የሚያመጣብን በረሃብ መቀጣትም ሊሆን ይችላል። እውነቱን ለመናገር እዚህ ሀገር ምግብ የማብሰል ችሎታ ካለን በብዙ ተጠቃሚ እንሆናለን። ካልቻለን ደግሞ እንደዚሁ ጉዳት ነው የሚኖረው። ለምሳሌ ገንዘብ ራሱ ልንቆጥብ የምንችለው ቤት ውስጥ cook ማድረግ ከቻልን ነው። ከጤናችን አንጻርም ቢሆን ቤት ውስጥ cook አድርገን የምንበላው more healthy ነው ውጪ ከሚበላው ማለት ነው። ስለዚህ አሪፍ ሼፍ ሆኖ መምጣት ጥሩ ነው። ሌላው እዚህ ሀገር በብዛት የሚካሄደው በመኪና ስለሆነ በተቻለ መጠን እዛው driving ጥሩ driver ሆናችሁ ብትመጡ ጥሩ ነገር ነው። ዘጠነኛ፣ ምንም እንኳን የቅርብ ዘመዶቻችሁ ሊሆኑ ይችላሉ፣ ሌሎችም ስፖንሰራችሁ እንኳን ቢሆኑ፣ ነገር ግን በዋናነት ከእግዚአብሔር ቀጥሎ ተስፋ ማድረግ ያለባችሁ በራሳችሁ ነው። ምክንያቱም እዚህ ሀገር ሁሉም ሰው በራሱ ሕይወት የተወጠረ ስለሆነ ምንም እንኳን መሰረታዊ የሆኑ ጉዳዮችን ሊያደርጉላችሁ ቢችሉም ነገር ግን አብዛኛው ነገር እናንተኑ ነው የሚጠብቀው። ስለዚህ ለዛ ራስን ማዘጋጀት።
እና እዚህ ሀገር እንደ ማንኛውም ሀገር challenge ኦች ይኖራሉ። እነዚያን challenge ኦች ከእግዚአብሔር ቀጥሎ ልታልፏቸው የምትችሉት ራሳችሁ ናችሁ እንጂ ስፖንሰር ያደረጓችሁ ወይም ሌሎች ሰዎች አይደሉም። 10ኛውና የመጨረሻው፣ አብዛኞቻችሁ ያው የራሳችሁ ሃይማኖት እምነት አላችሁ። በዚያ መሰረት የመንፈሳዊ ሕይወታችሁን ጠንካራ አድርጋችሁ መምጣት ያስፈልጋል። ምክንያቱም የምትመጡበት ሀገር ባህሉ፣ የኑሮ ዘይቤው፣ ቋንቋው፣ ራሱ environment ኡ almost ሁሉም ነገር ማለት ይቻላል የተለየ ነው። ስለዚህ በማታውቁት ሀገር ላይ የሚገጥሙ challenge ኦችን ደግሞ ልታልፉ የምትችሉባቸው መንገዶች በርካታ ቢሆኑም በዋነኛነት ግን ራሳችሁን በመንፈሳዊ ሕይወታችሁ ጠንካራ በማድረግ ነው። ስለዚህ እነዚህን ከታች የዘረዘርኩላችሁን ጠቃሚ ነጥቦች ከመምጣታችሁ በፊት አስባችሁበት ብትመጡ የምትመጡበትን ዓላማ በቀላሉ እንድታሳኩ ያግዛችኋል ብዬ አምናለሁ። እንደዚሁም ባነሳኋቸው ሀሳቦች ላይ ማንኛውም አይነት አስተያየትና ጥያቄ ካላችሁ በ comment መስጫው ስር አስቀምጡልኝ። እንዲሁም ፕሮግራሙን ከወደዳችሁት like፣ share ማድረጋችሁን አትርሱ። Subscribe የሚለውን button ብትጫኑና የደውል ምልክቷን ብትጫኗት በቀጣይ የምልካቸው ቪዲዮዎች በቀጥታ ይደርሷችኋል። ስለተከታተላችሁኝ ከልብ እያመሰገንኩ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኤርሚ ዘአቢሲኒያ፣ ያሰባችሁት መልካም ነገር ሁሉ እንዲሳካ ከልብ እየተመኘሁ በቀጣይ በሌላ አስተማሪ ጠቃሚ ሀሳቦች እስከምንገናኝ ሰላም።